ሰላም የዩቲዩብ ቤተሰቦቻችን፣ እንደምን አላችሁ? ራሄል ነኝ። ዛሬ ይዤላችሁ የመጣሁት ባለ ሁለት ራስ የንስር ጠልሰም በየትኛው አብያተ ክርስቲያናት ላይ ይገኛል፣ ጠልሰሙ ምንድን ነበር መፍትሄው የሚለውንና የትኛዎቹስ ሀገሮች አሁን ላይ ወስደው የራሳቸው አርማና ምልክት አድርገው ይጠቀሙበታል የሚለውን እንድንነጋገር ነው ይዤላችሁ የመጣሁት። እንግዲህ ኢትዮጵያችን ያልተገለጠች የጥበብና የእውቀት ሀገር ናት። ብንናገር ብንገልጥ ስለሷ ብዙ አያልቅምና ስለሱ ዛሬም ነው ይዤላችሁ የመጣሁት፣ ስለሱ ነው። እስከ መጨረሻው አብራችሁን ሆናችሁ እንድትከታተሉ በአክብሮት እየጋበዝኳችሁ የእናንተ ምልከታ ሀሳብ ካላችሁ ከስር comment ስር ብታስቀምጡልን እንማማርበታለን። ከወደዳችሁት ለሌሎችን በማካፈል እናንተም share አድርጋችሁ like ም አድርጉ፣ subscribe ም አድርጋችሁ እስከ መጨረሻው ቤተሰብ ሆነን እንድንዘልቅም እየጠየኳችሁ ወደ ተነሳሁበት ሀሳብ ሳልፍ ባለ ሁለት ራስ የንስር ጠልሰም በላሊበላ አብያተ ክርስቲያናት ውስጥ ከሚገኙ እንደ ስዕለ ኪሩብ አይነት የረቀቀ ሚስጥር ካላቸው የቤተ ክርስቲያናችን ጠልሰሞች ውስጥ አንዱ ነው። ለምሳሌ በቤተ ማርያም ጣራ ላይ እናገኘዋለን። ይህንንም አርማ የተለያዩ የባህር ማዶ ድርጅቶች፣ መንግስታት፣ በተለይም ግብጾች፣ ጀርመኖች፣ አሜሪካኖች የራሳቸውን ትርጉም ሰጥተው እንደ አርማና መለያ አድርገው ሲጠቀሙበት ኖረዋል። ይህ ባለ ሁለት ራስ ንስር አርማ ወይም ጠልሰም ጥንታውያን ኢትዮጵያውያን ሲጠቀሙበት የነበረ ሲሆን ለአብነትም ከ5000 ዓመታት በላይ እድሜ ያስቆጠሩትን የመርበብት ሰለሞን መጽሐፍ እንዲሁም መፍትሄ ሰራይ የተባለው የእኛው አባቶች የጻፉት መጽሐፍ ላይ እናገኘዋለን። እኛም ለዚህ ባለ ሁለት ራስ ንስር ጠልሰማችን እንደ ስዕለ ኪሩብ ሁሉ እውቅና ልንሰጠው ይገባል። የንስር ጠልሰም የአምላካችንን ጥበብ ታንጸባርቃለች። ንስር በቤተ ክርስቲያናችን ውስጥ ብዙ ነገርን የሚወክል የወፍ ዝርያ ነው። ከአራቱ እንስሳት አንዱ ንስር ነው። ከአራቱ ወንጌላውያን አንዱ ደግሞ በንስር ይወከላል። በተለይም የረቀቀውን የማየት አቅሙ፣ ችግርን የሚፈታበት ጥበቡና የመብረር አቅሙ የሚደነቅ ስለሆነ ንስር ከኢትዮጵያውያን ስነልቦና ጋር የሚጣጣም ማንነት አለው ብለውም ይናገራሉ። አንበሳ የአራዊት ንጉስ እንደሆነ ንስርም ከአዕዋፋት ዝርያዎች የሚስተካከለው የለም። ቤተ ክርስቲያን ስትጠቀምባቸው የቆዩና እየተጠቀመችባቸው ያሉ ምልክቶች ከምልክትነት ባለፈ የተለያዩ መንፈሳዊ ጸጋዎችን የሚያጎናጽፍ የአምላካችንን የረቀቀ መንፈሳዊ ስራ ማከናወኛዎች ናቸው። ስለሆነም አሁን ላይ እጅግ ብዙ ጠልሰሞቻችን፣ ምልክቶቻችን በተለያዩ የዓለም ክፍሎች የተለያዩ የመናፍስት መጠሪያ አድርገው ሲጠቀሙበት ይታያል። ለምሳሌ ያክል የቅዱስ ላሊበላን የቤተ መቅደስ መስቀል ምልክቶችን ስናይ፣ የጳጳሳቱን ከበትረ ሙሴያቸው የሚገኘውን የዘንዶ ምስል ስናይ፣ የእኛ አባቶች ከኦሪት ጀምሮ የእያንዳንዱን ጠልሰም አምልኮተ እግዚአብሔር ወይም የሚፈጽሙበት ወይም ደግሞ ከእግዚአብሔር ጋር የሚገናኙበት ሲሆን አሁን ላይ በተለያዩ የዓለም ሀገራት ሆን ተብሎ እቅድ ወጥቶለት ሕዝበ ክርስቲያኑን ከታሪኩ፣ ከእምነቱ፣ ከትውፊቱ፣ ከማንነቱ ጋር ለማፋታት የእኛ የሆኑትን የእኛ ነው ብለው ይሉናል ማለት ነው። በእነሱ ቤተ እምነት ይጠቀሙበታል ማለት ነው። የኔ የእኛ ከሚለው የስሜታችን ወጥተን ወይም ደግሞ የኔ ነው የሚለው ስሜታችን ይወገድና ሌሎቹን የነሱ የሆኑትን ይጭኑብናል። እምነታቸውን፣ ማንነታቸውን፣ አመለካከታቸውን ወይ ደግሞ አብረን እንድንጓዝ ወይም ደግሞ አብረናቸው እንድንዘልቅ ያደርጋሉ ማለት ነው። ዘመናዊ ባርነትንም በዚህ መልኩ ያስተምሩናል ማለት ነው። ስለሆነም የእኛን የሆኑትን ነገሮችን ለማወቅና ለመጠበቅ እንማር፣ እንጠይቅ፣ እንመርምር። ሀገራችንን ኢትዮጵያን እንግዲህ እየገለጥን እናንብብ። እኛ ሁላችንም እንግዲህ ከምናደንቅላቸው የአውሮፓውያን የአሜሪካውያን ስልጣኔ ይልቅ ኢትዮጵያችን ያልተገለጠ የጥበብና የእውቀት አገርም ስለሆነች እንግዲህ እንወቅ፣ እንመርምር፣ እንጠይቅ፣ እንግለጥ ነው የምላችሁ። ብዙዎች ጠልሰሞቻችን ሄደው የእነሱ የተለያየ አርማ የተለያየ ምልክት ሆነው ለተለያየ ዓላማ ውለውት የእኛ እንዳልሆነ እንግዲህ በተዘዋዋሪ ይነግሩናል ማለት ነው። ግን ይሄ ሁሉም የኛ መነሻው ኢትዮጵያ እንደሆነች ማወቅና እኛም ደግሞ የምንጠቀምበት ለሌላ ነገር እንደሆነ ማወቅና እውቅናም ሰጥተን ደግሞ መንገርም አለብን ማለት ነው። እንግዲህ ለዛሬ ይዤላችሁ የመጣሁት ባለ ሁለት ራስ የንስር ጠልሰም ይሄን ይመስላል። እስከ መጨረሻው አብራችሁን ሆናችሁ ስለተከታተላችሁኝ በጣም ነው የማመሰግነው። ሀሳብ አስተያየታችሁን ከስር ስጡን። ቤተሰብ ሆናችሁ እንዝለቅ ነው የምላችሁ። ከወደዳችሁት like አድርጉት። በጣም ከወደዳችሁት ደግሞ ለሌሎች አካፍሉ። ሰላም ዋሉ።